በዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ እንዲል ቅዱስ ቃሉ፣ እንደ ቀደሙት አባቶቻችን የማይለወጠውን ቅዱስ ወንጌል ለፍጥረት ሁሉ ማብሰርን ዓላማው ያደረገው ይህ ቃለ ወንጌል ቲቪ ነው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ የአባቴ ብሩካን፣ የዘላለም አምላክ እግዚአብሔር ዘመናችሁን ይባርክ። ለመድኃኒታችን ለእግዚአብሔር ክብር ይሁን። ዛሬ የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር ይመስገን። እንግዲህ በስልክ እየደወላችሁ እንዲሁም ደግሞ መልእክቶችን እየላካችሁ ክብር ለእግዚአብሔር ይሁን። እንዲሁም በዩቲዩብ፣ በቴሌግራም ሐሳባችሁን የተሰማችሁን ደስታ እየገለጻችሁልን ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። ይህ የቃለ ወንጌል የቴሌቪዥን አገልግሎት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። የቃለ ወንጌል የቴሌቪዥን አገልግሎት የሶስተኛ ዓመቱን ከእናንተ ጋር አሳልፏል። በዚህ ዓመታት በዚህ ጊዜ እግዚአብሔር በብዙ እየረዳን በብዙ እየተጠነቀቀልን እዚህ ደርሰናል። የዘላለም አምላክ እግዚአብሔር የተባረከ ይሁን። ስለዚህ አገልግሎት በጸሎት በተለያየ መንገድ አብራችሁኝ እየደገፋችሁኝ ከጎኔ ስለሆናችሁ እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። ክብር ለመድኃኒታችን ለእግዚአብሔር ይሁን። እንግዲህ በ2018 ደግሞ እግዚአብሔር አምላክ የጉብኝትና የተሃድሶ ዓመት እንደሚያደርግልን መልካም ነገር እንደሚያደርግልን አምናለሁኝ። ክብር ለእግዚአብሔር ይሁን። አሁን ዛሬ ባለፈው መለኮታዊ ጉብኝት በሚል የአልዓዛርን ሕይወት እንደ ምሳሌ አሳይቻችሁ ነበር። ዛሬ ሁለተኛውን ክፍል መለኮታዊ ጉብኝት በሚል ርዕስ የዮሐንስ ወንጌል ምዕራፍ 11 ላይ መሰረት አድርገን የእግዚአብሔርን ቃል አብረን እንመለከታለን ማለት ነው። ክፍሉን ላንብበላችሁና አብረን ጸልየን ወደ እግዚአብሔር ቃል ትምህርት እንሄዳለን። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 11 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩን በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ ይላል። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። ለመድኃኒታችን ለእግዚአብሔር ክብር ይሁን። አብረን እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። የብርሃናት አባት የሰራዊት ጌታ እግዚአብሔር ሆይ መለኮታዊ ጉብኝት በሚል አንድም ቤተሰብ ዛሬ ደግሞ ታሳየናለህ። አምላክና አባት በዚህ ትምህርት በኢየሱስ ክርስቶስ ስም ብዙዎቹ የሚታነጹበት ጊዜ እንዲሆን እጸልያለሁ። ቅዱስና እውነተኛ የሆንክ የሰራዊት ጌታ እግዚአብሔር ሆይ ይህን የተወደደ ጊዜ ደግሞ ስለሰጠን አመሰግንሃለሁ። ዛሬ በእውነት አመሰግንሃለሁ። ዛሬ በእውነት እንደ ቃልህ ስምህን እባርካለሁ። የአባቶቻችን የአብርሃም አምላክ፣ የአባቶቻችን የይስሐቅ የያዕቆብ አምላክ ብዙ ረድኤት አደረክልን፣ እራራህልን። እግዚአብሔር ሆይ ከመካከላችን በአንተ ያልተጎበኘ ሰው የለም። አንተ ያልረዳኸውና አንተ ያልደገፈው ሰው የለም። እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን በእጆችህ ተደግፈናል፣ በማዳንህም ደስ ብሎናል። ስለዚህ ብዙ ምሕረትህና ቸርነትህ ለዘላለም እናመሰግንሃለን። በኢየሱስ ክርስቶስ ስምና ስልጣን ዛሬ ደግሞ ጌታ እግዚአብሔር ሆይ የአንተን መለኮታዊ ጉብኝት እግዚአብሔር ሆይ የሚሹ የሚፈልጉ እየተጠሙ ያሉ ሰዎች በዚህ በዛሬው መልእክት ደግሞ መለኮታዊ ጉብኝትን በተመለከተ እንዴት እንደምንጎበኝ ጌታ እግዚአብሔር በኢየሱስ ክርስቶስ ስም ስለምታስተምረን እናመሰግንሃለን። ጌታ ሆይ ዮሴፍ ሊሞት ሲል እንደዚህ ያለ እግዚአብሔር መጎብኘትን ይጎበኛችኋል፣ ለአባቶቻችሁ በገባ የተስፋ ቃል ከዚህ ምድር ያወጣችኋል፣ ወደ ተናገረላችሁም የተስፋ ምድር ትገባላችሁ ብለውም ትንቢት ተናገረ። መጎብኘትን ይጎበኛችኋል። ዛሬ ደግሞ ለሚሰማኝ ለሕዝቤ በኢየሱስ ክርስቶስ መለኮታዊ ጉብኝትን ለሚናፍቁ በመላው ኢትዮጵያ ላሉ እግዚአብሔር ሆይ ወጣቶች በጌታ በኢየሱስም የአምላክን ጉብኝት የሚጠብቁ ሁሉ በዚህ ቃል አማካኝነት ጌታ እግዚአብሔር መርህን ወስደው ጌታ እግዚአብሔር በኢየሱስ ክርስቶስ ስም የመጎብኘትን እግዚአብሔር ሆይ ጊዜ እንድሰጣቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማኸኝ አመሰግንሃለሁ። አየሩ የተባረከ ይሁን። ሰማይ በላያችን ላይ የተቀደደ ይሁን። ረድኤትህ በዘመናችን ላይ ይፍሰስ። አባትና አምላክ ለዘላለም እናመሰግንሃለን። ቀሪ ጊዜያችንን ባርክልን። በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። ዛሬ ማካፈላችሁ የእግዚአብሔር ቃል መለኮታዊ ጉብኝት በሚል ርዕስ ይሆናል ማለት ነው። በመጀመሪያ ይህ ክፍል የሚገኘው የዮሐንስ ወንጌል ምዕራፍ 11 ላይ ነው። የዛሬው መልእክታችን ዋናው ጭብጡ የሚገኘው በነ ማርታ ሰፈር ነው። በነ ማርታ ቤት ውስጥ እና በዛ ሁነት አካባቢ መሰረት የሚያደርግ ትምህርት ነው ማለት ነው። በመጀመሪያ የዮሐንስን ወንጌል የጻፈው ሐዋርያው ዮሐንስ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የዮሐንስ ወንጌል በጣም ተወዳጅ ከሚባሉ የመጽሐፍ ቅዱስ ክፍሎች አንዱ ነው። 21 ምዕራፎች አሉት። የዮሐንስ ወንጌል በጣም የተመረጡ ታሪኮች ስብስብ ያለበት የመጽሐፍ ቅዱስ ክፍል ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በዮሐንስ ወንጌል ውስጥ ሞትና ሕይወት፣ ብርሃንና ጨለማ በንጽጽር ተቀምጠው እንመለከታለን። እግዚአብሔር ይመስገን። በተለይ ጌታ ኢየሱስ ክርስቶስ ያደረጋቸውን ታላላቅ ተአምራቶችና የጌታችን የኢየሱስ ክርስቶስን ማንነት በተመለከተ በስፋት የዘገበ፣ ስለ ጌታ ኢየሱስ ክርስቶስ አምላክነት የተናገረ ወንጌል ነው። እግዚአብሔር ይመስገን። የጌታ የኢየሱስ ክርስቶስን ማንነት በተመለከተ ምልክት አድርጓልና ማንነቱን ሊገልጽ የሚችል፣ ከየት እንደመጣ ለምን እንደመጣ የሚገልጹ ምልክቶችን አድርጓል። በመጽሐፍ ቅዱሳችን ሰባት ምልክቶችን አድርጓል። ወደ ዋናው መልእክታችን ከመግባታችን በፊት እነሱ ልንገራችሁ። የመጀመሪያው ውሃውን ወደ ወይን ጠጅ በመቀየር መጽሐፍ ቅዱስ ሲናገር ምልክት አደረገ። በዚህም ደግሞ ክብሩን ለደቀ መዛሙርቱ ገለጠ ብሎ መጽሐፍ ቅዱሳችን ይናገራል። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ታገኙታላችሁ። ሁለተኛው በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ያ ሹሙ ወይም ደግሞ ባለስልጣኑ ልጁ ታማበት በነበረበት ጊዜ ጌታ ኢየሱስ ክርስቶስ ያች ታማ የነበረችውን ልጅ እንደፈወሰ እግዚአብሔር ቃል ይናገራል። ይህንንም ደግሞ ሁለተኛውን ምልክት እንዳደረገ መጽሐፍ ቅዱሳችን ይናገራል። እሱ ብቻ ሳይሆን በዮሐንስ ወንጌል ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር ለ38 ዓመት ሙሉ ሽባ የነበረውን ሰው ጌታ ኢየሱስ ክርስቶስ በመፈወስ ምልክት እንዳደረገ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ምልክት በራሱ ከተአምራት ይለያል። ስለሱ ሌላ ጊዜ በስፋት ልናወራ እንችላለን። ነገር ግን ሰባት ምልክቶች የጌታ ኢየሱስ ክርስቶስ ማንነት በትክክል የሚገልጹ መሆናቸውን ለመናገር ነው አሁን የፈለግኩት። ሌላው ጌታ ኢየሱስ ክርስቶስ በአራተኛ ደረጃ ያደረገው ምልክት ምንድን ነው? ከ5,000 በላይ የሚሆኑ ሰዎችን የመገበበት ታሪክ ነው የምናገኘው በዚህ በዮሐንስ ወንጌል ምዕራፍ 6 ላይ እናገኘዋለን ማለት ነው። እግዚአብሔር አምላክ ለዘላለም ይባረክ። እሱ ብቻ ሳይሆን ይሄ አይነ ስውር ከእናቱ ማህፀን ጀምሮ አይነ ስውር ሆኖ የተወለደውን የፈወሰበትን ታሪክ የዮሐንስ ወንጌል ምዕራፍ 9 ላይ ታገኙታላችሁ ማለት ነው። ይህም ሌላኛው ወይም ደግሞ ስድስተኛው ምልክት ነው ማለት ነው። ክብር ለእግዚአብሔር ይሁን። ይህን መጽሐፍ ቅዱሳችን የሚነግረን እውነት ነው። እሱ ብቻ ሳይሆን ጌታ ኢየሱስ ክርስቶስ በውሃ ላይ የተራመደበትን ዮሐንስ ወንጌል ምዕራፍ 6 ቁጥር 16 ላይ እናገኛለን። ይህም ሌላው ጌታ ኢየሱስ ክርስቶስ በደቀ መዛሙርቱ ፊት ያደረገው ምልክት ነው ማለት ነው። አሁን ወደምፈልገው ጭብጥ እየመጣሁ ነው። ሰባተኛና የመጨረሻው ጌታ ኢየሱስ ክርስቶስ አልዓዛርን ከሙታን ያስነሳበት ምልክት ነው። ይህም ምልክት ተብሎ ተጽፏል። ስለዚህ ምልክት ነው ዛሬ አብረን የምናየው ማለት ነው። ክብር ለእግዚአብሔር ይሁን። ውሃውን ወደ ወይን ጠጅ መቀየር፣ የታመመውን መፈወስ፣ የሞተውን ማስነሳት፣ ሽባውን መተርተር፣ ዓይነ ስውሩን ማብራት፣ በውሃ ላይ መሄድ እንዲሁም ደግሞ የመጨረሻውን ምልክት የመጨረሻውን ጠላት ድል የነሳበትን የመጽሐፍ ቅዱስ ክፍል ነው የምናየው ማለት ነው። የዮሐንስን ወንጌል ምዕራፍ 11ን በጣም ብዙዎቻችን እናውቀዋለን። ለብዙ ዘመን ሲሰበከን የኖረ የመጽሐፍ ቅዱስ ክፍል ነው። እኔ ዛሬ ስለነ ማርታና ስለነ አላዛር ቤተሰብ ሳወራ መለኮታዊ ጉብኝት በሚል ርዕስ ነው ላወራችሁ የፈለኩት። እግዚአብሔር አምላክ ለዘላለም የተባረከ ይሁን። የዛሬው መልእክቴ ዋና ዓላማ ምንድን ነው? ጌታ ኢየሱስ ክርስቶስ የዘገየ ቢመስልም፣ በጊዜው ጥያቄያችን ባይመለስም፣ እግዚአብሔር ግን በጊዜው ሕይወታችንን ጥያቄያችንን እንደሚያስብና እንደሚረዳን መናገር እፈልጋለሁ። ክብር ለእግዚአብሔር ይሁን። በአልዓዛር ታሪክ ውስጥ እንደተገለጸው ምናልባት ከበሽታ ጋር እንዲሁም ከሐዘን ጋር ከመዘግየት ጋር ከብዙ ነገሮች ጋር እየታገላችሁ ያላችሁ ሰዎች ብትኖሩ ዛሬ የምስራች ይዤላችሁ መጥቻለሁ። ምናልባት በአልጋ ላይ ሆናችሁ ይህን ቃል የምትሰሙ ሰዎች ታማችሁ ማለት ነው። እንዲሁም ደግሞ በተለያየ የኑሮ ጥያቄ ውስጥ ሆናችሁ ይህን መልእክቴን የምትሰሙ የእግዚአብሔር ልጆች ዛሬ መለኮታዊ ጉብኝት ወደ ሕይወታችሁ እንደሚመጣ እንደ እግዚአብሔር መልእክተኛ እናገራለሁ። ክብር ለእግዚአብሔር ይሁን። ስለዚህ የዛሬው መልእክት ጭብጡ ምንድን ነው? በብዙ ሐዘን ውስጥ፣ በብዙ ጥያቄ ውስጥ እግዚአብሔር ዘገየብኝ እያላችሁ ጭምር በብዙ ትግል ውስጥ እያለፋችሁ ያላችሁ ሰዎች አንድ ቀን ጌታ ኢየሱስ ክርስቶስ ጥያቄያችሁን እንደሚመልስ ለእናንተ የኔ ምስራች ልነግራችሁ እፈልጋለሁ። ክብር ለእግዚአብሔር ይሁን። እንግዲህ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በምድር ላይ በስጋ በነበረበት ጊዜ ከነ ማርታ ከነ ማርያምና ከነ አልዓዛር ጋር በጣም የጠበቀ በጣም የጠበቀ ግንኙነት እንደነበረው መጽሐፍ ቅዱሳችን በተለያየ ክፍል የተጠቀሰበትን ሁኔታ እናገኛለን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ወደ እነ ማርታ ቤት እየገባ ጌታ ኢየሱስ ክርስቶስ ያርፍ እንደነበረ ሉቃስ ዘግቦልናል። ክብር ለእግዚአብሔር ይሁን እና መጽሐፍ ቅዱሳችን የሚናገረው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ በይሁዳ እያገለገለ በነበረበት ጊዜ በዛን ጊዜ አንድ ደብዳቤ እንደደረሰው ነው የምናስበው። ያ መልእክት ምንድን ነው? የምትወደው አልዓዛር ምን ብሏል? ታሟል የሚል የእግዚአብሔር ቃል እናገኛለን። እና ይህን መልእክት ጌታ ኢየሱስ ክርስቶስ ከሰማ በኋላ ለተወሰነ ለአንድ ሁለት ቀን እንደዘገየ መገመት እንችላለን። መልእክቱ እንደደረሰ ወዲያው ፈጥኖ ወደነ ማርታ ቤት ወደነ አልዓዛር ቤት አልሄደም። እና የምትወደው አልዓዛር ምን ሆኗል? ታሟል፣ ፈጥነህ ናና ፈውሰው የሚል ጥያቄ ነው። በሌላ አነጋገር ይሄ ጥያቄ እንደ ጸሎት አድርጋችሁ ውሰዱት። ና እኔ ችግር ላይ ነው ያለሁት፣ ጥያቄ ውስጥ ነው ያለሁት፣ ነገሬ ታሟል፣ ሕይወቴ በሞት አፋፍ ላይ ነው ያለው፣ በብዙ መከራ ውስጥ እያለፍኩ ነው። ስለዚህ ናና እርዳኝ ብለን የምንጸልየውን አይነት ጸሎት ነው። እነሱ በመልእክተኛ በኩል ሐሳባቸውን ቢያደርሱም ለኛ ይሄ ሐሳብ ጸሎትን ይወክልልናል ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። የሚገርመው ነገር ይህ መልእክት ወደ ኢየሱስ ክርስቶስ እንደደረሰ ጌታ ኢየሱስ ክርስቶስ ወደ እነ አልዓዛር ቤት እንዳይሄድ የሚያደርጉ አንዳንድ አስቸጋሪ ሁኔታዎች ነበሩ። ለምሳሌ በዚሁ ክፍል ላይ እንደምናነባው ጌታ ኢየሱስ ክርስቶስን የአይሁድ አክራሪዎች ወይም ደግሞ ፈሪሳውያንና ሰዱቃውያን ሊይዙት ይፈልጉ ነበረ። ስለዚህ ወደ አልዓዛር እንሄዳለን፣ ወደ እነ ማርታ ቤት እንሄዳለን፣ ወደ ይሁዳ እንሄዳለን ብሎ ሲናገር ደቀ መዛሙርቶቹ ደስተኛ አልነበሩም። የአይሁድ ማስፈራራት፣ የደቀ መዛሙርቱ ፍርሃት፣ እንዲሁም ደግሞ ጌታ ኢየሱስ ክርስቶስ ወደ 30 ማይል የሚሆን ርቀት ነው በእግሩ ተጉዞ ወደዛ ስፍራ የሚመጣው። ስለዚህ ድረስ የምትወደው አልዓዛር በሞት አፋፍ ላይ ነውና ፈጥነህ ና ለሚለው አዘጊ ምክንያቶች ነበሩ። ጌታ ኢየሱስ ክርስቶስ በፍጥነት ወደዛ ስፍራ እንዳይሄድ ከሚያደርጉት ነገሮች አንዱ የአይሁዳውያን ማስፈራራት ነው። ጌታ ኢየሱስ ክርስቶስ አልዓዛርን ከሙታን ካስነሳ በኋላ በግልጥነት በይሁዳ እንዳልተመላለሰ ወደ መጨረሻ አካባቢ ሄዳችሁ ስታነቡ ታገኛላችሁ።
የአልዓዛር ከሙታን መነሳት ብዙዎቹን አላስደሰተም። በተለይ አይሁዳውያንን እነ ቀያፋን አላስደሰተም። ብዙ ሰው ከሚሞት አንድ ሰው ቢሞት ይሻላል ብሎ ይሄ የአይሁድ ሸንጎ ተሰብስቦ በኢየሱስ ክርስቶስ ላይ አድማ እስከሚያደርግ ድረስ በጣም አደገኛ የሆነ ሴራ፣ ክፋት በአይሁድ ሰፈር ይሰራ እንደነበረ የእግዚአብሔር ቃል ይናገራል። ስለዚህ እዚህ ጋር አልዓዛር ታሟል። እዚህ ጋር ደግሞ የነ ማርታና የነ ማርያም ጥያቄ አለ። ጌታ ኢየሱስ ክርስቶስ ደግሞ ይህን ጥያቄ እንዳይመልስ፣ በፍጥነት እንዳይመልስ ደግሞ አንድም የኢየሱስ ክርስቶስ ስራ ላይ መሆን በወቅቱ፣ ሲቀጥል ደግሞ የአይሁዳውያን ማስፈራራት፣ ሶስተኛ ደግሞ ጌታ ሆይ ወደዛ ስፍራ ከሄድን ያልቅልናል የሚል የደቀ መዛሙርቱ ፍርሃትና ጭንቀት፣ እነዚህ ሁሉ ተደራርበው የነገሮች መዘግየት ምክንያት ሆኗል ማለት ነው። እኔ አንድ ነገር ልንገራችሁ። በምንም አስቸጋሪ ሁኔታ ውስጥ ሆናችሁ እግዚአብሔርን የምትጠይቁ ሰዎች ብትኖሩ፣ ምናልባት ጥያቄያችሁ እንዳይመለስ የኃጢአተኝነት ድካም፣ ስንፍና፣ ሌላም አለመታዘዝ በዙሪያችን የከበበን ነገር ቢኖር ያንን ሁሉ አልፎ ጥያቄያችን እንደሚመለስ ግን መለኮታዊ ጉብኝት እንደሚደረግልን ግን ይህን ነገር እነግራችኋለሁ። የምስራች አለኝ። እግዚአብሔር ረስቶኛል የምትሉ ሰዎች፣ እግዚአብሔር ትቶኛል የምትሉ ሰዎች፣ እግዚአብሔር እንደተዋችሁ አድርጋችሁ የምታስቡ ሰዎች፣ ዘገየ የምትሉ፣ ነገሬ እየሞተ ነው የምትሉ ሰዎች ብትኖሩ የምስራች አለኝ። የሰራዊት ጌታ እግዚአብሔር መጎብኘትም ይላችኋል፣ ይጎበኛችኋል። ክብር ለእግዚአብሔር ነው። የምትወደው አልዓዛር ምን ሆኗል? በጣም የሚገርመኝና የሚያስደንቀኝ ነገር ምንድን ነው? ጌታ ኢየሱስ ክርስቶስ የሚወዳቸውም ሰዎች ይታመማሉ እንዴ? ጌታ ኢየሱስ ክርስቶስ የሚወዳቸው ሰዎች ችግር ውስጥ ያልፋሉ እንዴ? ጌታ ኢየሱስ ክርስቶስ የሚወዳቸው ሰዎች በብዙ ውጣ ውረድ ውስጥ ያልፋሉ እንዴ? አዎ፣ መጽሐፍ የሚነግረን የምትወደው አልዓዛር ምን ሆኗል? ታሟል የሚል ደብዳቤውን ደግሞ መልእክት እንደደረሰው መጽሐፍ ቅዱሳችን ይናገራል። ቁጥር 5 ላይ ምንድን ነው የሚለው? ኢየሱስም ማርታን እህቷን አልዓዛርን ይወድ ነበረ ይላል። ጌታ ኢየሱስ ክርስቶስ አልዓዛርን ብቻ ሳይሆን ማርያምንም ማርታንም እነዚህን ቤተሰቦች ምን ይል ነበረ? ይወድ ነበረ የሚል የእግዚአብሔር ቃል መልእክት እናገኛለን። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ሆይ አዎ በጌታ እንወደዳለን። ነገር ግን ሰው ነንና በአንዳንድ አስቸጋሪ ሁኔታዎች ልናልፍ እንችላለን። እኔ ምስራች አለኝ። እኔ እኮ ጌታን እወደዋለሁ፣ አስራቴን እከፍላለሁ፣ ለእግዚአብሔር መንግሥት ማድረግ የሚገባኝን ነገር ሁሉ አስተዋጽኦ አደርጋለሁ፣ እደግፋለሁ፣ ለአገልጋዮች ጸልያለሁ፣ የእግዚአብሔር መንግሥትም ደግሞ አገልግሎት አገለግላለሁ። ግን በብዙ ድካምና በብዙ መከራ ውስጥ ነው የማልፈው የምትሉ ሰዎች ከዚህ የተነሳ ያገለገላችሁት ጌታ የጣላችሁ የሚመስላችሁ፣ ያገለገላችሁት ጌታ የረሳችሁ የሚመስላችሁ፣ ያገለገላችሁት ጌታ የዘገየባችሁ የሚመስላችሁ ሰዎች ዛሬ የምስራች አለኝ እላለሁ። ደግሜ ደጋግሜ መጎብኘትን ትጎበኛላችሁ። የጌታ የኢየሱስ ክርስቶስ መምጣት፣ የኢየሱስ ክርስቶስ መምጣት ይሆንላችኋል። ጌታ ወደ ቤታችሁ ይመጣል። ጌታ ወደ ለቅሷችሁ ይመጣል። ጌታ ወደ ጥያቄያችሁ ይመጣል። ታሟል ወደምትሉት ነገራችሁ የዘላለም ንጉሥ ይመጣል። ክብር ለእግዚአብሔር ይሁን። እኔ አንድ ነገር እናገራለሁኝ። አዎ ጌታ ኢየሱስ ክርስቶስን የሚወዱ ሰዎች በውጣ ውረድ ውስጥ ያልፋሉ። በመጽሐፍ ቅዱስ በዕብራውያን ምዕራፍ 11 ላይ የምናገኛቸው የእምነት አባቶች የሚባሉ በመጋዝ የተሰነጠቁት ጌታን ስለማይወዱ አይደለም። አንዳንዶቹ በድንጋይ ተወግሮ ሞቱ የሚለው ጌታን ስለማይወዱት አይደለም። እነ እስጢፋኖስ በድንጋይ ተደብድበው የሞቱት፣ እነ ጳውሎስ አንገታቸው ተቀልቶ የሞቱት፣ እነ ጴጥሮስ ተዘቅዝቀው ተሰቅለው ሕይወታቸው ያለፈው፣ እነ ዮሐንስ ወገኖች በፍጥሞ ደሴት ውስጥ ታስረው የሞቱት፣ ሌሎችም የእግዚአብሔር ሰዎች በፈላ ዘይት ውስጥ ተቀቅለው በአስፋልት ላይ እየተጎተቱ ሕይወታቸው ያለፉ የእግዚአብሔር ሐዋርያት፣ የእግዚአብሔር አገልጋዮች ጌታን ስለማይወዱ ሳይሆን ለጌታ ክብር ሕይወታቸውን አሳልፈው መስጠት ሃሌሉያ ስለሚገባቸው ነው። እኔ እላለሁኝ ስለ ክርስቶስ ኢየሱስ ስለ ስሙ መነቀፍ ክብር ነው።
ሐዋርያትም ከተደበደቡ በኋላ ይላል የሐዋርያት ሥራ ምዕራፍ 4 ላይ ሰውነታቸው በጣም ተደብድበዋል፣ ቆስለዋል። ነገር ግን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም መከራ ይቀበሉ ዘንድ እንደሚገባቸው ቆጥረዋልና ከእስር ቤት ሲወጡ ደምተው ደም በደም ሆነው ግን ደስ ብሏቸው ይወጡ ነበረ። የእግዚአብሔር ሰዎች በመከራ ውስጥ ያልፋሉ ወይ? አዎ፣ አዎ ያልፋሉ። በደም ግፊት፣ በስኳር፣ በልብ ህመም፣ በተለያየ ስያሜ በተሰጠውም ባልተሰጠውም በልዩ ልዩ መከራ ውስጥ ታልፋላችሁ፣ ያልፋሉ። በጣም ጌታን ለረጅም ዘመን ያገለገሉ የእግዚአብሔር ባሪያዎች አልጋ ላይ ሆነው ታመው በብዙ ጭንቀት ውስጥ የሚያልፉ ሰዎችን አውቃለሁ። መጽሐፍ እንደዚህ ይላል፣ የምትወደው አልዓዛር ምን ብሏል? ታሟል፣ ታሟል። እየወደድነው እንኳ በዛ መከራ ውስጥ ልናልፍ እንችላለን። መጽሐፍ ቅዱስ ሲናገር መልእክተኛውን ከሸኘ በኋላ ይመስለኛል ለደቀ መዛሙርቱ እንደዚህ አለ፣ የአልዓዛር መታመም ለሞት አይደለም፣ የእግዚአብሔር ክብር እንዲገለጥ እንጂ በዛ ስፍራ ባለመሆኔ ደስ ይለኛል አላቸው ይላል። ክብር ለእግዚአብሔር ይሁን። በሕይወታችን የሚሆነው ነገር ሁሉ ለእግዚአብሔር ክብርን የሚያመጣ ከሆነ የጸጋው ክብር ይመስገን። ያ ጠንካራ ሐዋርያ በስጋው ውስጥ በአስቸጋሪ ፈተና ውስጥ የሚያልፍበት ሁኔታ እንደነበረ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ተጽፏል። 3 ጊዜ ይህን ነገር አንሳልኝ ብሎ እንደጠየቀ ግን ደግሞ እግዚአብሔር ምንድን ነው ያለው? ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል እንዳለው። ክብር ለእግዚአብሔር። አንዳንድ ጊዜ የማይመለሱ ጸሎቶች አሉ። ለምን ካላችሁት እግዚአብሔር አዋቂ ነው። ለመድኃኒታችን ለእግዚአብሔር ክብር ይሁን። ደግሜ ላለው መጎብኘትን ትጎበኛላችሁ። ጥያቄያችሁ ይመለሳል። ጸሎታችሁ ይመለሳል። እንባችሁ ይታበሳል። የተሰበራችሁ ትጠገናላችሁ። የደከማችሁ ትበረታላችሁ። አሜን ነው። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ መጽሐፍ ሲናገር ዮሐንስ ራሱ ዮሐንስ መፍቀሬ እግዚእ የተባለው ዮሐንስ፣ የፍቅር ሰው የተባለው ዮሐንስ ሲጽፍ ስለነ ማርታ ስለነ ማርያም ሲጽፍ ጌታ ኢየሱስ ክርስቶስም አልዓዛርን ማርታንና ማርያምን ይወዳቸው ነበር ይላል። ሃሌሉያ ሃሌሉያ። ምን ይላቸው ነበረ? ይወዳቸው ነበር። ከሚወዳቸው ከነዚህ ሰዎች መካከል አንደኛው በሞት አፋፍ ላይ ወደቀ። የምትወደው አልዓዛር ሞቷል፣ ታሟል። ስለዚህ በፍጥነት ና ብለው ደብዳቤ ሲልኩበት እንመለከታለን። እግዚአብሔር አምላክ ለዘላለም የተመሰገነና የተባረከ ይሁን። ሃሌሉያ። መለኮታዊ ጉብኝት ወደ ሕይወታችሁ ይመጣል። ይህ መለኮታዊ ጉብኝት ዝም ብሎ ወደ እናንተ ሲመጣ አንድ ነጠላ የሆነን ነገር ብቻ አድርጎ አያልፍም። ታሪካችሁን ይቀይራል። ነገራችሁን ይቀይራል። ለእግዚአብሔር ክብር የሚሆን ነገር ከእናንተ ቤት ይወጣል። ለእግዚአብሔር ክብር የሚሆን አንድ ነገር ከቤታችሁ ከጓዳችሁ ይወጣል። እግዚአብሔር መቼ ረዳት፣ እግዚአብሔር መቼ አገዛት፣ እግዚአብሔር መቼ ራራላት። መጽሐፍ ቅዱስ ይዛ ትሮጣለች። ጌታን ወደ ቤቷ ትጋብዛለች። የእግዚአብሔርን ሰዎች ታስተናግዳለች። ቤቷ ለእግዚአብሔር ሰዎች ክፍት ነው። ነገር ግን በብዙ ስቃይ ውስጥ ታልፋለች የምትባይ እህት፣ ወንድም፣ እንደዚህ የሚል መልእክት አለኝ ዛሬ። የሠራዊት ጌታ እግዚአብሔር ጸሎታችሁን ሊመልስ መጎብኘትን ይጎበኛችኋል። ለመድኃኒታችን ለእግዚአብሔር ክብር ራሱ ጌታ ወደ ነገራችሁ ይመጣል። መልእክተኛ አይደለም የሚልከው፣ የሆነ አገልጋይ አይደለም የሚልከው። በትር አስይዞ እንደ ኤልሳ ግያዝን እንደላከው እንደዛ አይደለም። ራሱ ጌታ ወደ ቤትሽ ይመጣል። ራሱ ጌታ ወደ ጓዳህ ይመጣል። ራሱ ጌታ ወደ ነገራችሁ ይመጣል። የምስራች አለኝ ዛሬ። ራሱ ጌታ 30 miles ርቀት በእግሩ ተጉዞ ወደ እነ ማርታ ቤት መጣ። የሐዘናቸውን ስር መሰረት ሊነቅል፣ እንባቸውን ሊያብስ፣ ሐዘናቸውን ሊያስወግድ፣ ቀንበራቸውን ሊሰብር የናዝሬቱ ኢየሱስ በስጋ በነበረበት ጊዜ ከ30 ምዕራፍ miles በላይ የሚሆን በጣም ትልቅ እና ሰፊ የሆነ ስፍራ፣ አካላዊ ስፍራ የሚሸፍን ጉዞ አድርጎ ወደ ማርታ ቤት መጣ። እግዚአብሔር የተመሰገነ ይሁን። ይህንን ሳስብ በጣም ደስ ይለኛል። ክብር ለእግዚአብሔር ይሁን። ይህንን ጥያቄ የምትወደው አልዓዛር ታሟል የሚል ይህንን ነገር ከሰማ ጊዜ ጀምሮ ክብር ለእግዚአብሔር ይሁን፣ በጣም ስለሚወደው ሃሌሉያ። እኛንም አልዓዛርን በወደደበት ልክ እኛንም ይወደናል። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር አንድያ ልጁን ለዓለም ሁሉ በመስጠት ፍቅሩን የገለጠበትን ታሪክ ሁላችንም እናውቃለን። ተወዳችኋል ወገኖቼ ሆይ፣ ስለወደደን ነው ራሱን አሳልፎ በመስቀል ላይ የሰጠው። ስለወደደን ነው ሕይወቱን ያካፈለን። ስለወደደን ነው ወገኖቼ ሆይ ብቸኛ የሆነውን ሕይወቱን ለሚሊዮኖች አሳልፎ የሰጠው። የሰማይ አምላክ ለዘላለም የተመሰገነ ይሁን። ስለዚህ ወደ ሕይወታችን አንድ አስቸጋሪ የሆነ ነገር ቢመጣ ጠላት እንኳን ለክፉ ሊያደርገው ወዶ፣ ሰዎች እንኳን ለክፉ ሊያደርጉት ወደው ፈልገው በሕይወታችን ላይ በጣም ከባድ የሚባል ነገር እንኳን ቢመጣ እግዚአብሔር ነገርን ሁሉ አያይዞ ለበጎ የሚያደርግ ጌታ ሞታችሁን ወደ ሕይወት ይቀይረዋል። የጠራችሁ እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። እግዚአብሔር ለዘላለም ይባረክ። እግዚአብሔር መጎብኘትን ይጎበኛችኋል። እንባችሁን ሊያብስ፣ መነጋገሪያ ሊያደርጋችሁ። እንዴት ነው ጌታ የሚወዳት? እንዴት ነው ታውቃላችሁ? ጌታ ኢየሱስ ክርስቶስ ወደ ማርታ ሰፈር ከሄደ በኋላ አለቀሰ የሚል ቃል አለ። ያን ጊዜ በዙሪያው የነበሩ እነ ማርታን ሊያጽናኑ የመጡ ሰዎች ኢየሱስ ክርስቶስ ሲያለቅስ አይተው ምንድን ነው ያሉት? ተመልከቱ፣ እርስ በርሳቸው እንዴት ይወደው እንደነበረ ብለው እርስ በርሳቸው ተነጋገሩ የሚል የእግዚአብሔር ቃል ታገኛላችሁ። ለመድኃኒታችን ለኢየሱስ ክርስቶስ ክብር ይሁን። ሃሌሉያ! ጌታ ኢየሱስ ክርስቶስ ይኸውላችሁ በማልቀስ ብቻ አይደለም፣ ራሱን ለሞት አሳልፎ በመስጠት ሕይወቱን አካፍሏችኋል። የሰማይ አምላክ እግዚአብሔር የተባረከ ይሁን። ለመድኃኒታችን ለእግዚአብሔር ክብር ይሁን። የመለኮት ጉብኝት ሲሆንልን የናዝሬቱ ኢየሱስ ጥያቄያችንን ለመመለስ ወደኛ ሲመጣ ታሪካችንን ሊቀይር ለብዙ ዘመን በሕይወታችን ላይ የከበደንን ነገር ከላያችን ላይ ለማንሳት በጉልበቱ ጽናት ወደኛ ሲራመድ የሚሆንልንን ነገር እነግራችኋለሁ። ክብር ለመድኃኒታችን ለእግዚአብሔር ይሁን። መጽሐፍ ሲናገር እንደዚህ ነው የሚለው። እዚህ ዮሐንስ ወንጌል ምዕራፍ 11 ቁጥር 14 ላይ እንግዲህ ያን ጊዜ ኢየሱስ በግልጽ አልዓዛር ሞተ፣ እንድታምኑ በዛ ባለመሆኔ ደስ ይለኛል አለ ይላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። አልዓዛር አሁን ሞቷል ብሎ ጌታ ኢየሱስ ክርስቶስ ተናገረ። የአልዓዛር መሞት በእርግጥ ከእንቅልፍ በላይ ነው። እኛ ይሄ natural ወይም ተፈጥሯዊ እንቅልፍ ከምንለው በላይ ነው። ሞቷል። ሂደቱ በጣም የሚገርም ነው። ይህ ቤተሰብ ጌታን የሚወድ ቤተሰብ ነው። በዚህ ቤተሰብ ውስጥ ጠላት ወደ ውስጥ ገብቶ የማይፈለግና የማይወደድ ነገር አድርጓል። አልዓዛር ታመመ። ከዛ በመቀጠል ወገኖቼ ሞተ። ከሞተ በኋላ ተገነዘ። ከዛም ተቀበረ። ከመቀበርም አልፎ ለ4 ቀን በመቃብር ውስጥ ቆየ። በእንደዚህ አይነት አስቸጋሪ ምዕራፎች ውስጥ ሲያልፍ ጌታ ኢየሱስ ክርስቶስ ያውቅ ነበር፣ ያውቅ ነበር። የኔ ነገር አይገባውም፣ የኔን ነገር አያውቅም አትበሉ፣ ያውቃል።
በከባድ ሁኔታ ነገራችሁ ከጊዜ ወደ ጊዜ እየጨመረ የጥፋት ውሃ ሕይወታችሁን ሲያናውጠው ነገራችሁ በጣም አስቸጋሪ ለመቆጣጠር ከአቅማችሁ በላይ ሲሆን ያያል ወይ? አዎ ያያል። የማዕበሉን ጩኸት ይሰማል። የማዕበሉን ኃይል ያያል። ስለዚህ መጽሐፍ ሲናገር በግልጽ አልዓዛር ሞተ አላቸው ይላል። ወገኖቼ ሆይ መለኮታዊ ጉብኝት ሲሆን ምንድነው የሚሆነው ካላችሁ፣ የመጀመሪያው በሕይወታችሁ የማይሰበር የምትሉትን ነገር ይሰብረዋል። የጌታ መምጣት ያደረገው ነገር ይህን ነው። የማይሰበረው ይሰበራል። የዮሐንስ ወንጌል ምዕራፍ 11 ላይ የኢየሱስ ክርስቶስ የመጨረሻው ምልክት ነው ብያችኋለሁ። በመጨረሻው ምልክት የመጨረሻውን ጠላት ድል ሊነሳው ነው። የመጨረሻው ጠላት ሞት ነው። የመጨረሻው ጠላት ሞት ነው። በመጨረሻው ምልክቱ የመጨረሻውን ሞት፣ የመጨረሻውን ጠላት፣ ለሰው ልጆች ሁሉ ጠላት የተባለውን ሳይንቲስቶች፣ የሃይማኖት ሰዎች፣ ተመራማሪ፣ የጸሎት ሰው፣ መንፈሳዊ፣ ዓለማዊ የሚንለውን ሁሉ እያነቀ የገደለ የመጨረሻው ጠላት በመጨረሻው ምልክት ድል ተመታ። ጌታ ወደ ሕይወታችሁ ሲመጣ፣ ጌታ ኢየሱስ ክርስቶስ በክብሩ ወደ ዘመናችሁ፣ ወደ ሕይወታችሁ፣ ወደ ጥያቄያችሁ ሲመጣ የመጀመሪያው ሞት ድል ይነሳል። የማይሰበረው ይሰበራል። ከባድ ነው የምትሉት ነገር ከላያችሁ ላይ ይነሳል። በጣም ከባድ ነው። ሞትን ድል ያደረገ ሰው የለም። በዚህ ዓለም ጥበበኛ የተባሉ፣ አዋቂ የተባሉ፣ በጣም ትልልቅ የሚባሉ ሰዎች አሉ። ግን ሞት በልቷቸዋል። ሞት አሸንፏቸዋል። ዛሬ በነ ማርታ ሰፈር፣ በነ ማርያም ሰፈር አንድ ተአምር ሊሆን ነው። አንድ አነጋጋሪ ነገር ሊሆን ነው። የዘመናት ጥያቄ ሊመለስ ነው። የነ ማርታ ፈጥነ ድረስ የሚለው ጥያቄ ሊመለስ ነው። የነ ማርያም ና ጌታ ሆይ የምትወደው አልዓዛር እኮ ምን ሆኗል? ታሟል የሚለው ጥያቄ ሊመለስ ነው። መለኮታዊ ጉብኝት የሞተው ነገራችሁን ሕያው ያደርገዋል። በጌታችን በኢየሱስ ክርስቶስ ወደ ሰፈራችን መምጣት ለሕይወታችን ተሐድሶን ይሰጠዋል። የሕይወትን መታደስ የሚሰጥ ጌታ ለመድኃኒታችን ለእግዚአብሔር ክብር ይሁን። ስለዚህ ወደ እነ ማርታ ሰፈር የመጣው አነጋጋሪ የሆነው የናዝሬቱ ኢየሱስ ድንቅ ነገር አደረገ። ሕይወታቸውን የሚቀይር ነገር አደረገ። ይኸው እስከ ዛሬ ድረስ የምንሰብከው የምናወራው ዓለሙ ሁሉ የሚደነቅበት ተአምር በቤታቸው ተደረገ። አዎን ለ4 ቀናት ሞት አይሎ ነበር። ሞት ጉልበት አግኝቶ ነበር። ሞት ስልጣን አግኝቶ ነበር። ከዛ በፊት የደዌ ኃይል፣ የበሽታ ኃይል፣ የሕመም ኃይል ጉልበት አግኝቶ ነበረ። ዛሬ ግን በአልዓዛር ሕይወት ውስጥ ከመታመም ወደ መሞት፣ ከመሞት ወደ መገነዝ፣ ከመገነዝ ወደ መቀበር፣ ከመቀበር ወደ መበስበስ ያመጣውን ያንን ሂደት ለአንዴና ለመጨረሻ ጊዜ የእግዚአብሔር ልጅ ሊሰብረው ነው። ጌታ ኢየሱስ ክርስቶስ ሲመጣ የማይሰበር ነገር የለም። የማይነቀል ነገር የለም። ካንሰር በሉት፣ አልሰር በሉት፣ ምንም አይነት በሽታ ይሁን፣ ምንም አይነት አካላዊ ችግር ቢሆን በኢየሱስ ክርስቶስ መምጣት ይሰበራል። ከሕመም በላይ ከባዱ ነገር ሞት ነው። ሞት እንኳ ቢሆን ዛሬ ሊሸነፍ ነው። ሞት ይሸነፋል። አዎ በዮሐንስ ወንጌል ምዕራፍ 11 ላይ ሞት ተሸንፏል። የመጨረሻው ጠላት ደግሞ በኢየሱስ ክርስቶስ ከሙታን መነሳት ለአንዴና ለመጨረሻ ጊዜ ሞት ስልጣኑ ይወገዳል።
ስለዚህ በእነዚህ እህቶች ቤት ውስጥ የገባው የሐዘን መንፈስ በኢየሱስ ክርስቶስ መምጣት ተሰበረ። የሕይወት ተሐድሶ ሆነላቸው። በሞት ፋንታ ሕይወት ሆነላቸው። እምነታቸው ጨመረ። ጌታ ኢየሱስ የተባረከ ይሁን። የአልዓዛር ከሞት መነሳት ወገኖች ሆይ፣ አንደኛ የጌታ ኢየሱስ ክርስቶስ ደቀ መዛሙርት እምነት ጨምሯል። ይህን ነገር ታምኑ ዘንድ በዛ ባለመገኘቴ ደስ ይለኛል አለ። ስለዚህ እምነታቸውን የሚያጠነክር የደቀ መዛሙርቱን እምነት የሚያጠነክር ነገር ሆነ። የነ ማርታን እምነት የሚያጠነክርም ነገር ሆኗል። መጽሐፍ ሲናገር የአልዓዛርን ከሞት መነሳት ያዩ ትላንትና ደረታቸውን እየደቁ አስረው ገንዘው በሰው ተሸክመው ወስደው መቃብር ስፍራ የጣሉት ዓይናቸው ያየ ጆሮአቸው የሰማ ከነ ማርታ ጋር እኩል ልባቸው የተሰበረ የተመለከቱ ከ4 ቀን በኋላ አልዓዛር ከሙታን ተነስቶ ከእህቶቹ ጋር ከጎረቤቶቹ ጋር ከአካባቢ ሰዎች ጋር አብሮ ሲዝናና ሲያዩ ወገኖቼ ሆይ በዙሪያው የነበሩ አይሁድ ሁሉ የአልዓዛርን ከሙታን መነሳት አይተው አመኑ ይላል። የአልዓዛር ከሙታን መነሳት የደቀ መዛሙርቱን እምነት ከፍ አድርጓል። የአልዓዛር ከሙታን መነሳት የእህቶቹን እምነት ከፍ አድርጓል። የአልዓዛር ከሙታን መነሳት በዙሪያው የነበሩ ሰዎች በሙሉ በክርስቶስ ኢየሱስ እንዲያምኑ አድርጓቸዋል። ምክንያቱም ኢየሱስ ሕይወትና ትንሣኤ ነው። ምን እያልኳችሁ ነው? ጌታ ኢየሱስ ክርስቶስ ወደ እነ ማርታ ቤት መጥቶ እንደጎበኛቸው በሐዘናቸው ቀን በመከራቸው ቀን አቤት ብሎ ጥያቄያቸውን ሊመልስ እንደመጣ ሁሉ ዛሬም እላለሁ ይሄ ጉዳይ ሐኪም አረጋግጦታል፣ የሚሰበር አይመስለኝም የምትሉ ሰዎች፣ አዎ ጸላዮች አይሰብሩም። ብዙ ጊዜ ወደ ነቢያት ሂጃለሁ፣ ወደሚጸልዩ ሰዎች ሂጃለሁ፣ እከሌ ጋር ሂጂ ተብያለሁ፣ ሄጄ ተጸልዮልኝ ጸልዬም አልተመለሰልኝም የምትሉ ሰዎች፣ አዎ ምናልባት በትሩን ይዘው የመጡ ሰዎች እንደ ግያዝ በእናንተ ላይ በትራቸውን ያስቀመጡ ሰዎች ምናልባት አልፈወሷችሁ ይችሉ ይሆናል። እኔ እላችኋለሁ ከመልእክተኛው ይልቅ ላኪው ጌታ ወደ እናንተ ይመጣል። ያ ማን ነው? ውሃውን ወደ ወይን ጠጅ የቀየረው ጌታ። ያ ማን ነው? የሹሙን ልጅ የፈወሰው ጌታ። ያ ማን ነው? ዓይነ ስውሩን ዓይን የሰጠው ጌታ፣ ለዓይነ ስውሩ ፈውስን የሰጠ ለ38 ዓመት ወገኖቼ ሆይ ታሞ የነበረውን ሰው በሕይወት ያኖረው ኢየሱስ ዛሬም ለሞተው ነገራችሁ ሕይወትን ለመስጠት ኢየሱስ ወደ ቤታችሁ ይመጣል። እኔ ጌታ በመሆኔ ደስ ይለኛል። ክብር ለእግዚአብሔር ይሁን። ወገኖቼ እንደዚህ ያለ፣ አዎ አልዓዛር ሞቷል፣ ነገር ግን ይሄ የሆነው የእግዚአብሔር ክብር ይገለጥ ዘንድ ነው አለ። ጠላት ይስማ፣ በእናንተ ሕይወት፣ በትዳራችሁ፣ በዘመናችሁ የሆነው ነገር ሁሉ ለእግዚአብሔር ክብር ነው። ሰይጣንማ በእናንተ ድካምና በእናንተ ችግር ክብርን አይወስድም። ሰይጣን ይሄን አደረገ አይባልም። ደክመሽ ቢሆን፣ አዝነሽ ቢሆን፣ ተስፋ ቆርጠሽ ቢሆን፣ በማይመች የኑሮ ውጣ ውረድ ውስጥ እያለፍሽ ቢሆን፣ በእውነት እላለሁኝ ሰይጣን ደስ አይሰኝበትም። ጌታ ለክብሩ ነገራችሁን ይቀይራል። ወደ ቢታንያ ኢየሱስ እንደመጣ ሁሉ ዛሬም ወዳላችሁበት ሀገር፣ ወዳላችሁበት ክልል፣ ወረዳ፣ ቀበሌ፣ ዞን ይመጣል። ወደ ኢትዮጵያ ይመጣል። ምን ሊያደርግ? ሊጎበኝን። ለመድኃኒታችን ለእግዚአብሔር ክብር ይሁን። ስለዚህ ሊጎበኛቸው ሊያጼው መጥቶ ከንፈሩን መጦ እምባውን እንደ አይሁድ እንደ ጎረቤቶቻቸው፣ አልዓዛር ተወዳጅ ሰው ነው። የእሱን መሞት የሰሙ ሁሉ ቀብር ላይ ተገኝተዋል፣ አልቅሰዋል። ኢየሱስም አልቅሷል። ነገር ግን እነዛ ሰዎች በሙሉ አልቅሰው ተበተኑ። ዛሬ ኢየሱስ የመጣው እንደ ጎረቤቶቻቸው አልቅሶ አላቅሶ የዝን እንጀራ አምጥቶ አይዟችሁ እንግዲህ ምን ይደረግ ፈጣሪ ያመጣው ነው ብሎ ከንፈር መጥቶ ሊሄድ አይደለም። የማይሰበረውን ሊሰብርላችሁ ነው።
ሞታችሁን ወደ ሕይወት ሊቀይረው ነው። ለዘላለም የተባረከና የተመሰገነ ይሁን። እሰብካችኋለሁ ዛሬ ወገኖቼ፣ ወይም መጎብኘትን ይጎበኛችኋል። አይዘገይም። ጌታ በድንገት ወደ እናንተ ይመጣል። ለስሙ ክብር ይሁን። ወደ እናንተ ይመጣል፣ ሊረዳችሁ ይመጣል። የአልዓዛር ሁኔታ የማይመች ይመስላል፣ ከባድ ይመስላል። አዎ፣ አንዳንድ ነገሮች ከኛ ቁጥጥር ውጭ ናቸው። እኛ ልንገራቸው የማንችላቸው በጣም በርካታ ነገሮች አሉ በዙሪያችን። እንዲሁ የወጣ ነውና የገባ ነው በእግዚአብሔር ምሕረት ነው። ክብር ለእግዚአብሔር ይሁን። ምናልባት ወገኖቼ ሆይ ስትወጡና ስትገቡ፣ በሰላም ስትወጡ በሰላም ስትገቡ ክፉ ነገር ያላገኛችሁ ክፉ ስለሌለ አይደለም፣ ሞት ስለሌለ አይደለም። ነገራችሁን ሊያጨናግፍ፣ ራእያችሁን ሊያጨናግፍ፣ በሕይወት መኖራችሁ አናዶት ሊበቀል የሚመጣ ክፉ አለ። በሕይወት የኖራችሁት በሕይወት ተሟግቶ በሕይወት የሚያኖር ጌታ ስላላችሁ ነው። ይህንን መርሳት የለባችሁም። ስለዚህ የማይበጠሰውን ገመድ ጌታ ኢየሱስ ክርስቶስ በጠሰው። የማይሰበረውን የተባለውን ነገር ሰበረው። ይሄ ሞት ትልልቅ የዓለማችን የሃይማኖት መስራቾችን ምን አድርጓል? ሰብሯቸዋል። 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 ትልልቅ የሚባሉ የዓለማችን ፖለቲከኞች በሞት ተሰብረዋል። እነ ማህተመ ጋንዲ በሞት ሕይወታቸውን አጥተዋል። እነ መሐመድ ሕይወታቸውን ተነጥቀዋል፣ ሞተዋል። በመጽሐፍ ቅዱስ እነ ሙሴ ሞቷል። በጣም ትልልቅ የሚባሉ እነ ዳዊት፣ እነ ኢሳይያስ፣ እነ ኤርሚያስ ትልልቅ የሚባሉ የእግዚአብሔር ሰዎች ሃይማኖትን የመሰረቱ እነ ቡዳ ሞተዋል። ሞትን ድል አድርጎ ከሞት የተነሳው ኢየሱስ ብቻ ነው። ይሄ እውነት ነው። ይሄ እውነት ነው። አልዓዛር እንኳ ከሞት ከተነሳ በኋላ እንደገና ሰው ነውና የመጨረሻው ትንሣኤ እስኪመጣ ድረስ እንደ ማንኛውም ሰው እንደ ማንኛውም ክርስቲያን አርፏል። እኔ እነግራችኋለሁ፣ ሞት የማይዘው ሞትን ድል አድርጎ ከሞት የተነሳ ለዘላለም የነገስታት ንጉሥ ሆኖ የሚኖር ኢየሱስ ብቻ ነው። ለመድኃኒታችን ለእግዚአብሔር ክብር ይሁን። ሁለተኛው በመለኮታዊ ጉብኝት ውስጥ ጌታ ሲጎበኘን የእግዚአብሔር ክብር ይገለጣል። ጨለማችሁ ወደ ብርሃን ይቀየራል። በዚህ በዮሐንስ ወንጌል ምዕራፍ 11 ቁጥር 4 ላይ ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። የሞተው እጆቹና እግሮቹ በመግነዝ እንደተገነዙ ወጣ ይላል። ቁጥር 44 ላይ ፊቱን በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ተውት ይሂድ አላቸው ይላል። እግዚአብሔር የተመሰገነ ይሁን። ጨለማ፣ የሞት ጨለማ ይሰበራል። የእግዚአብሔር ክብር ሲገለጥ ጨለማችሁ ይበራል። እግዚአብሔር የተመሰገነ ይሁን። አልዓዛር ሞቷል። ስለዚህ ጌታ ኢየሱስ ክርስቶስ ወደ ማርታ ቤት ሄደ። ስለዚህ አልዓዛርን ጠራው። እግዚአብሔር የተመሰገነ ይሁን። አልዓዛር ከሙታን ወጣ። አንድ ሰው ሲናገር እንደዚህ አለ። ጌታ ኢየሱስ ክርስቶስ ደግነቱን አልዓዛርን ብቻ ለይቶ አልዓዛር ሆይ ውጣ ስላለው ነው እንጂ ስም ባይጠራ በዓለም ላይ ያሉት ሙታን ሁሉ ከሙታን ይነሱ ነበረ ብሎ ተናገረ። አይገርምም ወይ? እውነት ነው። አልዓዛርን በግልጽ በቃ address አድርጎ ለብቻው አልዓዛር ውጣ አለው እንጂ የሞታችሁ ሁሉ ተነሱ ቢል ኑሮ ወይም ደግሞ አንተ የሞትክ ተነሳ ቢል ኑሮ በዓለም ላይ ያሉ የሞቱ ሁሉ ከሙታን ይነሱ ነበረ። ምን ማለት ነው? ጌታ ኢየሱስ ክርስቶስ የትንሣኤ ጌታ ነው። ትንሣኤና ሕይወት ማን ነው? ኢየሱስ ነው። ስለዚህ ሁለተኛው ወገኖቼ ሆይ በመለኮታዊ ጉብኝት ውስጥ እግዚአብሔር ሲጎበኝሽ፣ እግዚአብሔር ሲያስብሽ፣ ጸሎትሽን ሰምቶ ወደ ቤታችሁ ሲመጣ የእግዚአብሔር ክብር ይገለጣል። ጨለማችሁ ወደ ብርሃን ይቀየራል። የሰማይ አምላክ እግዚአብሔር የተባረከ ይሁን። የአልዓዛር ሕመም ወገኖቼ ሆይ ለእግዚአብሔር ክብር የሚሆን ነበረ። ስለዚህ እግዚአብሔር አምላክ ኃይለኛ ጸሎት፣ ጌታ ይመስገን፣ የምትለምኑትን የምትጸልዩትን ሁሉ ሊመልስ ወደ ቤታችሁ ወደ ሕይወታችሁ ይመጣል እያልኳችሁ ነው። ጸሎታችሁን እግዚአብሔር ቸል ብሎ አያውቅም። ልመናችሁን ጌታ ቸል ብሎ አያውቅም። ለመድኃኒታችን ለእግዚአብሔር ክብር ይሁን። ሌላው ሶስተኛው በመለኮታዊ ጉብኝት ውስጥ የጌታ ጉብኝት እምነታችሁ እንዲጨምር ያደርገዋል። የደቀ መዛሙርቱን እንዲሁም ደግሞ የነ ማርታን እምነት ጨምሮታል። ጠላት ይፈር። በዚሁ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 11 ቁጥር 14 ላይ እንግዲህ ያን ጊዜ ኢየሱስ በግልጽ አልዓዛር ሞተ አለ፣ እንድታምኑ በዛ ባለመሆኔ እናንተ ደስ ይለኛል አለ። ቁጥር 45 ላይ ስለዚህ ወደ ማርያም ከመጡት ኢየሱስ ያደረገውን ካዩ ከአይሁድ ብዙዎቹ በእርሱ አመኑ ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ክብር ተገልጧል። አዎ። በመቀጠል ደግሞ ወገኖቼ ሆይ የደቀ መዛሙርቱ እምነት ምን ሆነ? ጨመረ። አንዳንድ ጊዜ የምናልፍባቸው አስቸጋሪ ሁኔታዎች በጣም ከባድ ቢመስሉም ነገር ግን የእምነታችሁ መፈተን ትዕግስትን አድርጎ ሙሉዓንና ፍጹማን ያደርጋቸዋል። ስለዚህ መጽሐፍ ሲናገር እምነታቸው ጨመረ፣ የደቀ መዛሙርቱ እምነት ጨመረ፣ የነ ማርያም እምነት ጨመረ። ክብር ለእግዚአብሔር ይሁን ወገኖቼ ሆይ። አዎ ኢየሱስ ክርስቶስ ትንሣኤና ሕይወት ነው። ዛሬም ለሞተው ነገራችን ሕይወትን ይሰጠዋል። ስለዚህ በብዙ አይነት ውጣ ውረድ ውስጥ የምታልፉ ሰዎች፣ በብዙ ትግል ውስጥ የምታልፉ ሰዎች እኔ ዛሬ የምስራች አለኝ። ጌታ ኢየሱስ ክርስቶስ በሕይወታችሁ ከሚያደርገው ተአምራት የተነሳ፣ በሕይወታችሁ ከሚያደርገው ድንቅ የተነሳ መነጋገሪያ ያደርጋችኋል። ሰዎች እንደዚህ ይላሉ፣ የረሳት እኮ መስሎን ነበር፣ የተወው እኮ መስሎን ነበር። እግዚአብሔር ለካ ሰው እንደዚህ ያስባል፣ እግዚአብሔር ሰዎችን እንደዚህ ይረዳን እንዴ የሚያስብል አስደናቂ የሆነ አነጋጋሪ የሆነ ነገር በእናንተ ሕይወት ውስጥ ያደርጋል። ይኸው በነ ማርታ ቤት አድርጓል። ይሄ የመጽሐፍ ቅዱስ ምስክርነት ዛሬም ለኛ እምነት እንዲሆንልን የተቀመጠ የሕይወት ቃል ነው። በጣም ሞት ማለት በሰው ሕይወት ውስጥ የመጨረሻው ከባዱ ነገር ነው። በጣም የመጨረሻ ከኑሮ ውጣ ውረድ በላይ፣ ከቤተሰብ መናጋት በላይ፣ ከሕይወት አለመረጋጋት በላይ፣ ከስራ ማጣት በላይ፣ ከትዳር መበተን በላይ በጣም ከባድ የሚባል የችግሮች ሁሉ ጥግ የሚባለው ሞት ነው። ይሄም ተሰብሯል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንደዚህ ትላላችሁ፣ እግዚአብሔር የረዳት ሴት እኔ ነኝ። እግዚአብሔር ለኔ ያዳላል፣ ለኔ ያዳላል። ይሄው እግዚአብሔር ተአምራት አደረገ። እኔ እላለሁኝ ወገኖቼ ሆይ እግዚአብሔር እንደዚህ ብለውኝ ያውቃሉ ሰዎች፣ እግዚአብሔር ለኔ ያዳላን፣ እኔ ለኔ ያደረገው ተአምር ለሌላ ሰው አድርጎት አያውቅም፣ ለኔ የተለየ ነው ይላሉ። እግዚአብሔር የተመሰገነ ይሁን። አዎ እግዚአብሔር ላንቺ የተለየ ነው። ዛሬ ወደ ቤታችሁ የሚመጣው የናዝሬቱ ኢየሱስ ለጉብኝት አገልጋዮች ምእመናን ቅዱሳን እንደሚጎበኙት አይነት ጉብኝት አይደለም። ይልቃን ይሄኛው ከንፈር መጥቶ አይሄድም። እንደ ሌሎቹ ሶፍት አያቀብልም። እንደ ሌሎቹ መጥቶ ትከሻችሁን ነካ ነካ አድርጎ ምን ይደረጋል በይ ቻይው እንግዲህ አይልም።
ለዘለዓለም የችግራችሁን ስርና መሰረት ይነቅለዋል፣ ሰብረዋል። መለኮታዊ ጉብኝት ይሆንላችኋል። እህቴ ማርታ፣ እህቴ ማርያም፣ ወንድሜ አልዓዛር፣ በከባድ ስብራት ውስጥ የምታልፉ፣ በብዙ ሐዘን ውስጥ የምታልፉ ሰዎች እምነታችሁን የሚጨምር ተአምር፣ አነጋጋሪ የሆነ፣ እረ በነ ማርታ ሰፈር አዲስ ነገር ሆኗል። ምንድን ነው የሆነው? አልዓዛር ከሙታን ተነስተዋል። ማን አስነሳው? ትላንትና ይወደው የነበረው ጌታው ምን አደረገው? እንደሚወደው በአደባባይ መሰከረ። ምን አደረገ? ከ4 ቀን በኋላ ከሙታን አስነሳው እየተባለ የወደዳችሁት ጌታ እንደምትወዱት ለአሕዛብ ሁሉ ምስክር ይሆን ዘንድ ወደ እናንተ ሰፈር ይመጣል። መጎብኘትን ይጎበኛችኋል። መጎብኘትን ይጎበኛችኋል። መታሰብን ትታሰባላችሁ። እግዚአብሔር አምላክ ለዘለዓለም የተባረከ ይሁን። ሌላው የጨለማ ስራ ይገለጣል። ጌታ ኢየሱስ ክርስቶስ ሲጎበኛችሁ የጨለማ ስራ ይገለጣል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። መጽሐፍ ቅዱስ ሲናገር ቁጥር 46 ጀምሮ ስታነቡ ከእነርሱ አንዳንዶቹ ግን ወደ ፈሪሳውያን ሄደው ኢየሱስ ያደረገውን ነገሯቸው። እንግዲህ የካህናት አለቆችና ፈሪሳውያን ሸንጎ ሰብስበው ምን እናድርግ? በጣም የሚገርም ነው። በሰው ማረፍ፣ በሰው መደሰት፣ በሰው ከሞት መነሳት፣ በሰው ከመበስበስ ወደ ሕይወት መመለስ ደስ የማይሰኙ፣ ከሰው ከግለሰቦች መዳን ይልቅ ለስማቸውና ለሃይማኖታቸው የሚቆረቆሩ ሰዎች ጉባኤ ሰበሰቡ። ሸንጎ ተሰበሰበ። ምን እናድርግ? ይህ ሰው እኮ ዓለም ሁሉ ሊደብቀው ሊሸፍነው የማይችለው፣ እኛ እንኳ ሸፍነን ልናስቀረው የማንችለው ነገር ሕያው የሆነ ነገር እያደረገ ነው። ምን እናድርግ ብለው ተመካከሩ። ከዚህ ጊዜ ጀምሮ ኢየሱስ ክርስቶስን ሊገድሉት ወሰኑ። ምን አድርጎ? ክፉ ነገር አድርጎ፣ ፖለቲከኛ ሆኖ፣ ክህነታቸውን ስለቀማ አይደለም። ስልጣናቸውን ስለወሰደ አልነበረም። ሀብት ንብረታቸውን ስለወሰደ አልነበረም። ምን ስላደረገ ነበረ? የሞተውን ከሙታን ስላስነሳ ነው። ለእህቶቹ መጽናናት ስለሆነ ነው። አንዳንድ ሰዎች አሉ ወገኖቼ፣ ወደ መዳን ስትመጡ፣ ወደ ሕይወት ስትመጡ ጌታ አዳነኝ፣ ጌታ አሳረፈኝ፣ ጌታ ሕይወትን ሰጠኝ፣ ጌታ ነፃ አወጣኝ፣ ከመጠጥ ዳንኩኝ፣ ከጫት ከሱስ ጌታ ፈታኝ ሲሉ ደስ የማይሰኙ፣ እረፍት የማይሰማቸው፣ እንኳን እግዚአብሔር ረዳ፣ እንኳን እግዚአብሔር ጎበኘህ የማይሉ፣ በሌሎች ማረፍ የሚቀኑ ሰዎች አሉ። የጨለማ ስራ መገለጥ ማለት ይሄ ነው። ሁል ጊዜ ብርሃን ባለበት ስፍራ ጨለማ ይኖራል። ስለዚህ የጨለማ ስራ ሲገለጥ እንመለከታለን። ስለዚህ የጌታችን የኢየሱስ ክርስቶስ መምጣት፣ ወደነ አልዓዛር ሰፈር መምጣት፣ የኢየሱስ ክርስቶስ መጥቶ መጎብኘት፣ ማጽናናት፣ ለከባዱ ችግራቸው ክርስቶስ መፍትሄ ሆኖ መምጣት በዙሪያው የነበሩ ሰዎች ደስተኞች አልነበሩ። ምን እያልኳችሁ ነው? ጌታ ኢየሱስ ክርስቶስ መጎብኘትን ይጎበኛችኋል። የእግዚአብሔር ሰው ዮሴፍ እንደዚህ አላቸው፣ መጎብኘትን ይጎበኛችኋል። ማን? እግዚአብሔር ይጎበኛችኋል። ምን ያደርጋችኋል? ወደ ከነዓን ወደ ተስፋይቱ ምድር ይወስዳችኋል አላቸው ይላል። እኔ እላለሁ የናዝሬቱ ኢየሱስ ወደ ሕይወታችን ሲመጣ እናንተን ከስፍራ ወደ ስፍራ ሽፍት ማድረግ አይደለም፣ ከሞት ወደ ሕይወት ነው። ከስብራት ወደምትጠገኑበት ነው። ከውድቀት ወደ ከፍታ ነው። ክርስቶስ ክብራችን ነው። ክርስቶስ ሕይወታችን ነው። ክርስቶስ ሙላታችን ነው። መጎብኘትን ይጎበኛችኋል። የነ ማርታን ሰፈር የጎበኘ ጌታ፣ የነ ማርታን የነ ማርያምን ችግር ያየ የተመለከተ ጌታ፣ ሞታቸውን ያስወገደ ጌታ፣ ወንድማቸውን ከሙታን አስነስቶ እንደገና በሕይወት እንዲኖር የሰጣቸውን ያንን ጌታ ዛሬም በሕይወታችሁ ጋብዙት። ዛሬም ሊያሳርፋችሁ ይፈልጋል።
ምንድነው ችግራችሁ ወገኖቼ? ወይ ምንድነው ሰቆቃችሁ? ምንድነው እንባችሁ? ምንድነው የተቸገራችሁበት? ምንድነው የተጨነቃችሁበት? ጌታ ይመጣል። ምን ሊል? ሊያሳርፋችሁ። ምን ሊል? ሊረዳችሁ። ምን ሊል? ሊያጽናናችሁ። የኔ እህት፣ በድንገት የምትጠባበቁት ጌታ ወደ መቅደሱ ይመጣል። እግዚአብሔር ዘመናችሁን ይባርክ። እንጸልይ። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የነ አልዓዛርን ቤት የጎበኘ፣ የጠላቶቻችን የመጨረሻው ጠላት የሆነውን የመጨረሻውን ጠላት በመጨረሻው ተአምር ድል ስላደረግከው፣ ስላሸነፍከው፣ ሞት ስለተሸነፈ ትንሣኤና ሕይወት የሆንከው ኢየሱስ ዛሬም ወደ ሕይወታችን ስለመጣህ እናመሰግናለን። ጌታ ሆይ በብዙ ሰቆቃ ውስጥ የሚያልፉ እህቶችና ወንድሞች ይህን መልእክት የሰሙ ሰዎች እንደገና ተስፋቸው ይለምልም። እንደገና ሕይወታቸውን ጎብኝ፣ እንደገና አስባቸው፣ እንደገና ጎብኛቸው፣ እንደገና አጽናናቸው። ቀንበራቸው ይሰበር፣ ሞታቸው በሕይወት ይቀየር፣ መርገማቸው ወደ በረከት ይለወጥ። በብዙ ሰቆቃ ውስጥ ያሉ፣ በብዙ ችግር ውስጥ ያሉ ሰዎች በአንተ የታሰቡ ይሁኑ። አባትና አምላክ አልጋ ላይ ሆነው በብዙ መከራ ውስጥ እያለፉ እግዚአብሔር አልሰማንም የሚሉ ሰዎች ቢኖሩ እኔ እጆቼን ወደ እነዚህ ወገኖች አነሳው። የእስራኤል ቅዱስ እግዚአብሔር በብዙ መከራ ውስጥ እያለፉ ያሉ ሰዎች ዛሬ መከራቸው ይወገድ። ውሃውን ወደ ወይን ጠጅ የቀየርክ ጌታ፣ ያ ተቋርጦ የነበረውን ያስቀጠልክ ጌታ፣ ዛሬም በኢየሱስ ስም ይህን መልእክት የሰሙ ሰዎች ነገራቸው ይቀጥል። ውሃውን ወደ ወይን ጠጅ ቀይረህ ያ ሰርግ እንዲቀጥል እንዳደረግክ ሁሉ እኔ ዛሬ ላለሁ ነገራቸው ይቀጥል። የአልዓዛር ሕይወት ተቋርጦ እንደነበረ ነገር ግን እንዳስቀጠልከው ዛሬም ነገራቸው ይቀጥል። እንባቸውን አብስ። እግዚአብሔር ሆይ ወደ ቤታቸው ስለምትመጣ ታሪካቸው ስለሚቀየርም አመሰግንሃለሁ። ይህን መልእክት የሰሙ ሰዎች ሁሉ አንተን ትንሣኤና ሕይወት የሆንከውን ጌታ አዳኝና ንጉሥ አድርገው በመቀበል ከዘላለም ጥፋት ያመልጡ ዘንድ ጸሎቴ ነው። ስለሰማሃን እናመሰግንሃለን። በጌታ በኢየሱስ ስም አሜን።
በዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ እንዲል ቅዱስ ቃሉ፣ እንደ ቀደሙት አባቶቻችን የማይለወጠውን ቅዱስ ወንጌል ለፍጥረት ሁሉ ማብሰርን ዓላማው ያደረገው ይህ ቃለ ወንጌል ቲቪ ነው።